ግርማና ሞገስ በአንዳንድ አገራት የሰው ስም ነው። እድሉን አግኝተው በስቶክሆልም ጎዳናዎች walk ለማድረግ ከታደሉ ግን ግርማና ሞገስ በሁሉም ሰዎች ላይ ያረበበ መንፈስ ሆኖ ያገኙታል። ስዊድን የቆንጆዎች ሀገር ነው። ደግሞ መዘነጥ ሲችሉበት። መንገድ ላይ የምትመለከቱት ሰው ሁሉ የሆሊውድ actor ነው የሚመስለው። Blonde ጸጉር፣ ዘለግ ያለ ቁመትና በስፖርት የዳበረ ተክለ ሰውነት መገለጫቸው ነው። ስዊድን የዝምተኞች አገር ነው። ብዙ ማውራት አይወዱም። ዝጋታም ሊባሉ ይችላሉ። እንዲሁ ባቡር ተጋራን፣ አንድ ካፌ ቡና ጠጣን በሚል ተልካሻ ምክንያት ከጎኖ ከተቀመጠ ሰው ጋር ጨዋታ መጀመር የማይታሰብ ነው። ባቡር ውስጥ ከሰው ጋር ፊት ለፊት እየተያዩ ከመቀመጥ ረዥም መንገድ ቆመው ቢሄዱ ይመርጣሉ። ድንገት ካገኙት ሰው ይቅርና ከሚያውቁትም ሰው ጋር የማይረባ ነገር ማውራት አይወዱም። ከእነሱ ጋር የሚያገናኝ ጉዳይ ካለዎት ቶሎ ወደ ገደለው መግባት ይኖርቦታል። ምናልባት ሳት ብሎት ትርኪ ምርኪ ሲያወሩ ከሰሞት ግን በሌላ ቀን ገና ከሩቅ ሲያዩት መንገድ ሊቀይሩ ይችላሉ። ስዊድናውያን ረጋ ያሉም ናቸው። የስዊድን ሰዓት ቀስ እያለ ነው የሚቆጥረው። ስራና ሕይወትን ማመጣጠን ይችሉበታል። ስራ በዛብኝ ብለው አልጋቸውን ተሸክመው ወደ ስራ ቦታ የሚሄዱ አይነት ሰዎች አይደሉም። ጎዳና ላይ ደርሶ ጥድፍ ጥድፍ ሲሉ አያዩቸውም። በእርግጥ ስዊድናውያን ስፖርት ይወዳሉ። በህብረት ዱብ ዱብ የሚሉ ሰዎች ካዩ ስራ ረፍዶባቸው ሳይሆን ስፖርት እየሰሩ ነው ማለት ነው። ሳይክል ነፍሳቸው ነው። በኤሌክትሪክ scooter ሽር ማለትም ይችሉበታል። ከፍ ያለ መኪና ይወዳሉ። Station wagon ኦችን ብዙ ሰዎችን መያዝ ስለሚችሉ ከቤተሰቦቻቸው ጋር ከከተማ ለመውጣት ይጠቀሙባቸዋል። እንደ ሌላው የአውሮፓ ሀገራት ሁሉ በስዊድንም አነስ ባለ ዋጋ ያገለገለ የቤት መኪና መግዛት ይችላሉ። የሴቶቻቸው ውበት ፍዝዝ ሊያደርጎት ይችላል። ሆኖም የማይበሉ ወፎች ናቸው። በስዊድን የሴቶች ውበት ማረከኝ ብሎ መላከፍ በፍጹም የማይታሰብ ነው። ሰበብ ፈጥሮ ለማውራት መሞከር ጤነኛ አይደለም ወይ ሊያስብል ይችላል። ስዊድናዊት ፍቅረኛ ከፈለጉ ፍላጎት እስክታሳዮት መጠበቅ ይኖርቦታል። ከቸኮሉ ግን እንደ ቲንደር አይነት መጣበሻ application መጠቀም ይችላሉ። እሱ ካልሰራሎት ደግሞ የሳልሳ ትምህርት ቤት ተመዝግበው እድሎን ይሞክሩ። የስዊድን ሴቶች ለትዳር አይቸኩሉም። እስከ 30 አንዳንዴም እስከ 40 ዓመታቸው ሳያገቡ ሊቆዩ ይችላሉ። እስከ 30 ዓመታቸው ከቤተሰቦቻቸው ጋር መኖር ግን አይፈቀድላቸውም። ስዊድናውያን ወጣቶች ልክ 18 ዓመት እንደሞላቸው ከቤተሰብ ቤት ወጥተው የራሳቸውን አፓርትመንት ለመከራየት ይገደዳሉ። ይህ የስዊድናውያን ብቻ ሳይሆን በአጠቃላይ የስካንዲኔቪያን ሀገራት መለያቸው ነው። ግለሰባዊ ሕይወታቸውን ይወዳሉ። እድል ቀንቶት ስዊድን ውስጥ ትዳር መስርተው ልጅ መውለድ ከቻሉ ግን የወሊድ ፈቃዱ ጣመኝ ድገመኝ ሊያሰኞት ይችላል። በስዊድን የወሊድ ፈቃድ የሚሰጠው ለእናት ብቻ አይደለም፣ አባትም የአባትነት ፈቃድ ይሰጠዋል። ታዲያ የ5 ቀን እረፍት አይደለም። እናትና አባት ከነሙሉ ደሞዛቸው ለ480 ቀናት ወይም ለ1 ዓመት ከ4 ወር የጋራ የወሊድ ፈቃድ ይሰጣቸዋል። ከወሊድ ፈቃዱ እያንዳንዳቸው 90 ቀናትን ወይም 3 ወሩን ራሳቸው የመጠቀም ግዴታ አለባቸው። የቀረውን ባል ለሚስት ወይም ሚስት ለባል የወሊድ ፈቃዳቸውን ማስተላለፍ ይችላሉ። የወሊድ ፈቃዱን የሚጠቀሙበትን መንገድም ወላጆች ናቸው የሚወስኑት። ግማሽ ቀን እየሰሩ ግማሽ ቀን ማረፍ ይችላሉ። ከፈለጉ ደግሞ ልጁ 8 ዓመት እስኪሞላው ድረስ ቀስ እያሉ መጠቀም ይችላሉ። በስዊድን መንግስት እንዲረዳዎት አግብተው መውለድ አይጠበቅቦትም። ትምህርት በነፃ ነው። ቢታመሙ 50% የሕክምና ወጪ መንግስት ይሸፍንሎታል። ስራ ላይ ሆነው ቢታመሙ sick leave አምጡ ሳይባሉ የ14 ቀን የሕክምና ፈቃድ ይሰጦታል። ድንገት ስራውን ቢለቁ ከእርሶ የሚጠበቀው ለመንግስት ማሳወቅ ነው። ሌላ ስራ እስኪያገኙ መንግስት የቤት ኪራይና የአስቤዛ ወጪውን ይችልሎታል። 65% ስዊድናውያን በራሳቸው ቤት ነው የሚኖሩት። ሌሎቹ ተከራይተው የሚኖሩበት የቤት ኪራይ ዋጋ የሚወሰነው በመንግስት ነው። በእርግጥ ነገርየው የሚሰራው በድርድር ነው። የቤት ተከራዮች ማህበርና አከራዮች ድርድር አድርገው በዓመት አንድ ጊዜ በካሬ የአካባቢ የቤት ኪራይ ዋጋ ይወሰናል። ቀጣይ የዋጋ ክለሳ የሚደረገው ከአንድ ዓመት በኋላ ነው። እኛ ጋ የቀበሌ ቤት እንደምንለው በስዊድንም የከተማ ማዘጋጃ ቤቶች የሚያከራዩቸው የመንግስት ቤቶች አሏቸው። በተመጣጣኝ ዋጋ ለዜጎቻቸው ቤት ያቀርባሉ። ገቢያቸው ዝቅተኛ ለሆኑ ለዕድሜ ባለጸጋዎችና ለተማሪዎች መንግስት የኪራይ ድጎማ ያደርጋል። በስዊድን በተለይም በከተሞች ቤት ለመግዛት ከፈለጉ ዋጋው ውድ ነው። በስቶክሆልም፣ ማልሞና ጉተንበርግ አፓርትመንት ቤቶች ለመኖሪያነት ይመረጣሉ። ዋጋቸው ግን የሚቀመስ አይደለም። በስቶክሆልም የአንድ ካሬ ቤት ዋጋ ከ10 ሺህ እስከ 15 ሺህ ዶላር ሊባል ይችላል። ከግማሽ ሚሊዮን ብር በላይ ማለት ነው። ወጣ ብለው በገጠራማ ቦታዎች ቤት መግዛት ከፈለጉ ግን ዋጋቸው በጨረታ ነው የሚወሰነው። ከሌላው ቦታ ይረክሳል። በስዊድን የአየር ሁኔታው ከባድ ነው። አብዛኛውን ጊዜ ቀዝቃዛ ነው የሚሆነው። የቀንና የምሽት ርዝመት አለመመጣጠን ለእንደኛ አይነት ከአፍሪካ ለሄዱ ሰዎች ግራ ሊያጋባ ይችላል።
በስዊድን ወደ ስራ ሲሄዱ ጨለማ ሊሆን ይችላል። የሚገርመው ከስራ ሲመለሱም እንደዛው ጨለማ ነው። ደግነቱ አብዛኛውን ጊዜ ድቅድቅ ጨለማ አይሆንም። የስዊድን ከተሞች ጽዳታቸው ያስቀናል። ስቶክሆልም ሲሄዱ ቢውሉ የማይሰለቿት ከተማ ናት። ሕንፃዎቿ ዓይን ያዝ በሚያደርግ ቀለም ያሸበረቁና ውብ ናቸው። መኪና ድርሽ የማይልባቸው ለእግረኛ ብቻ የተለዩ መንገዶቻቸው ለ walk ይመቻሉ። ሰፋፊ በረንዳ ያላቸው ካፌና ባሮቻቸው አረፍ ብሎ ትኩስም ቀዝቃዛም ነገር ለመጎንጨት ትክክለኛ ምርጫ ናቸው። Walk ከሰለችዎት ከምድር በታች በሚርመሰመሱት ዘመናዊ ባቡሮቻቸው ሽር ብትን ማለት ይችላሉ። የስቶክሆልም የባቡር መስመር በብዛት ከምድር በታች የተገነባ ነው። ውስጥ ሲገቡ ከምድር በታች ሌላ ከተማ ያለ ነው የሚመስለው። ውበቱና ንጽህናው ሌላ ነው። በባቡር ጣቢያዎች ትርምስ የተለመደ አይደለም። ከምድር በታች የተሰሩ ባቡር ጣቢያዎቻቸው በስዕል ታሪክ መናገር ይወዳሉ። በሌላው ዓለም ካለው አንጻር የብዙሃን ትራንስፖርት በስዊድን ውድ ሊሆን ይችላል። ሆኖም የወር ፓኬጅ በመግዛት ቅናሽ ማግኘት ይችላሉ። ተማሪ ከሆኑ ደግሞ ዋጋው የበለጠ ይቀንስላቸዋል። የትራንስፖርት አማራጩ ብዙ ቢሆንም የሜትር ታክሲዎች ግን ከሌላው በተለየ ይወደዳሉ። በእርግጥ ከሌላ ዓለም ለሚመጣ ሰው በስዊድን ሁሉም ነገር ውድ ሊሆን ይችላል። ለአንድ ሲኒ ቡና $6 ሊጠየቁ ይችላሉ። አልኮል በስዊድን ውድ ነው። ክለብ ገብተው መዝናናት ከፈለጉ ከመውጣቶ በፊት ኪስዎን ደጋግሞ መፈተሽ ይኖርቦታል። በኪሶ እርግጠኛ ካልሆኑ ሌላ አማራጭ ልንገሮት። ዓላማው የስዊድንን የምሽት ሕይወት ማየት ከሆነ ቀድመው ከግሮሰሪ አልኮል ገዝተው ተጎንጭተው መግባት ይችላሉ። በስዊድን አልኮል ለመግዛት ዕድሜዎት ከ21 ዓመት በላይ መሆን አለበት። በዛ ላይ በጊዜ ካልገዙ ቅዳሜና እሁድ ግሮሰሪዎች አልኮል እንዲሸጡ አይፈቀድላቸውምና ይዘጋሉ። ከአልኮል ውሃ የሚመርጡ ከሆነ የስዊድን ውሃ እጅግ ንጹህ ከመሆኑ የተነሳ በየሄዱበት ሁሉ መንገድ ላይ ከሚያገኙት የቧንቧ ውሃ ጎንጨት ማለት ይችላሉ። ስዊድናውያን ለ400 ዓመታት የተመዘገበ መረጃ አላቸው። እናም መረጃቸው እንደሚለው 97% ስዊድናውያን በውሃቸው ንጽህና ደስተኛ ናቸው። ስቶክሆልም በወንዞች የተከበበች ናት። አብዛኛው ውሃ ንጹህና የሚዋኝበት ነው። በባልቲክ ባህር ዳርቻ የምትገኘው ስቶክሆልም ከፊንላንዷ ሄልሲንኪና ከኢስቶኒያዋ ታሊን ከተሞች ጋር ጎረቤታማች ናት። ኑሮ ስቶክሆልም ከሆነ ቅዳሜና እሁድ ወይም የእረፍት ቀን ሲያገኙ በጀልባ ወደ እነዚህ ከተሞች ደርሰው መመለስ ይችላሉ። እዚህ ላይ ስለ ስዊድን አንዳንድ አስገራሚ መረጃዎችን ልንገራችሁ። ስዊድን 220 ሺህ ደሴቶች አሏት። 69% የስዊድን መሬት በደን የተሸፈነ ነው። ምስጋና ለደን ሽፋኗ ይሁንና በምድራችን ከፍተኛ የኦክሲጅን መጠን ካላቸው ሀገራት ስዊድን ከቀዳሚዎቹም ቀዳሚ ናት። አብዛኞቹ ስዊድናውያን ሃይማኖት የላቸውም። በሞራል ሕግ ነው የሚመሩት። ስዊድናውያንን ከኢትዮጵያውያን ጋር የሚያመሳስላቸውን ነገር ልንገራችሁ። ስዊድናውያን ስጋ ወዳድ ናቸው። ስጋ፣ አሳ፣ እንቁላልና የእንስሳት ተዋጽኦ ነፍሳቸው ነው። በስዊድን ስራ ከጀመሩ መበሳጨት የሚጀምሩት የደሞዝ ቀን ነው። በስዊድን እድል ቀንቶት ማንኛውንም የ freelance ስራ ቢሰሩ 50 ከመቶውን የሚወስደው መንግስት ነው። ግብር ይሉታል እነሱ። አወሳሰዳቸው ግን ከግብር ይልቅ የ share business ነው የሚመስለው። ገቢው ከፍ ባለ ቁጥር የሚቆረጠው ገንዘብ እስከ 60% ከፍ የሚልበት ሁኔታም ይኖራል። ስዊድናውያን የሚኮሩባቸውን ዓለምን የተቆጣጠሩ ብራንዶቻቸውን ልንገራችሁና ጉብኝታችንን እናብቃ። አይኪያ፣ እነሱ ኤኪያ ይሉታል። በዓለም ሶስተኛው ትልቁ የ furniture company ነው። በ2023 ፈርኒቸር በመሸጥ ብቻ 47 ቢሊዮን ዶላር ገቢ አጋብሷል። መነሻው ስዊድን ነው። H&M፣ እኛ ዘናጠ ልንለው እንችላለን። ከስዊድን ተነስቶ ዓለምን ያጥለቀለቀ የፋሽን brand ነው። ቮልቮ መኪና የስዊድን እንደሆነ ለእናንተ ማስረዳት አይጠበቅብኝም። በየዕለቱ ሙዚቃ የምታጣጥሙበት ስፖቲፋይ ግን የስዊድን ነው።